ላይ ይህን ቀን ጨምሮ ቀኑን ሁሉ ደግሞ ከምናውቀውም ከማናውቀውም ክፉ ጠብቆ ምሽቱን ደግሞ ቃሉን እንድንሰማ ብርሃን የሆነውን ሕግህ ለመንገዴ መብራት ነው ተብሎ እንደተጻፈ ለጉዟችን፣ ለሕይወታችን፣ ለኑሯችን፣ ለሁሉም ሁኔታዎች ብርሃን የሆነውን ቃሉን እንድንሰማ እንድንማር ይህንን መልካም ዕድል የሰጠን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም በረከት፣ የቅዱሳን የመላእክቱ የሰማዕታቱ ተራዳይነት ከሁላችን ጋር ይሁን። ቃሉን እንድንሰማ ሰምተን በእምነት ተዋህዶን በሕይወታችን ደግሞ እንድንተገብረው የእግዚአብሔር መንፈስ መንፈስ ቅዱስ እንዲረዳን በጸሎት መንፈስ ሆነን እግዚአብሔር በሰጠን ጊዜ ከብሉይ ኪዳን አንድ የመጽሐፍ ቅዱስ ክፍል ከአዲስ ኪዳን ደግሞ አንድ ሌላ የመጽሐፍ ቅዱስ ክፍል አጠር አጠር ያሉ አንስተን እንዳልፈራ ምን ላድርግ በሚል ርዕስ እንማራለን። እስቲ እንጠይቅ። እንዳልፈራ ምን ላድርግ? ደግሞ በጋራ እንዳንፈራ ምን እናድርግ? የትምህርታችን ርዕስ ይሄ ነው። እንዳልፈራ ምን ላድርግ? መቼም ፍርሃት በሁላችንም ሕይወት ውስጥ መጠኑ ይለያይ እንጂ ይኖራል። ርዕሱም ሊለያይ ይችላል። የምንፈራበት ርዕስ የተለያየ ሊሆን ይችላል። የፍርሃታችን መጠን እንደዛው የተለያየ ሊሆን ይችላል። ግን የምንኖርበት ዓለም በጣም አስጨናቂ፣ ፈታኝ፣ ብዙ ትግል ውጣ ውረድ ያለበት ዓለም ከመሆኑ የተነሳ እንፈራለን። ፍርሃት ደግሞ ራሱን ችሎ የሚያስከትላቸው ውጤቶች አሉ። ስለዚህ በዚህ ምሽት እግዚአብሔር በረዳን መጠን ልንመልስ የምንሞክረው ይህንን ጥያቄ ነው ማለት ነው። እንዳልፈራ ምን ላድርግ የሚለውን ጥያቄ ወይም እንዳንፈራ ምን እናድርግ የሚለውን ጥያቄ። ይህንን ለመመለስ የሚረዱንን ሁለት የመጽሐፍ ቅዱስ ክፍሎች ባጭር ባጭሩ አነባለሁ። የመጀመሪያው የመጽሐፍ ቅዱሳችን የመጀመሪያ ክፍል የሆነው ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ አንድ ቁጥር ነው የማነበው። ኦሪት ዘፍጥረት ምዕራፍ ስንት? 15 ቁጥር ስንት? 1። ብዙ ስላልሆነ ለመጻፍም በቃል ለመያዝም አይከብድም ብዬ አስባለሁ። ዘፍጥረት ምዕራፍ 15 ቁጥር 1 እንደዚህ ይላል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብራም መጣ እንዲህ ሲል፣ አብራም ሆይ። አብራም የምለው ተሳስቼ አይደለም። አብርሃም ከመባሉ በፊት አብርሃም ይጠራ የነበረው አብራም ተብሎ ነው። በኋላ ነው አብርሃም የተባለው። ስለዚህ አብራም ነው የሚለው ጽሑፉ ማለት ነው። አብራምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አብርሃም ሆይ አትፍራ። ምን አትበል? ምን አትበል? አትፍራ። እኔ ለአንተ ጋሻህ ነኝ። እኔ ለአንተ ምን ነኝ? ዋጋህም እጅግ ታላቅ ነው ይላል። ማን ይህን የሚናገረው? እግዚአብሔር። እግዚአብሔር አምላካችን ለማ የእምነት አባት ለሆነው አበብዙሃን የብዙዎች አባት ለሆነው ለአብርሃም እግዚአብሔር የተናገረው ቃል ነው። ዘፍጥረት 15 ቁጥር 1። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አሁን እዚህ ጋር ለአብርሃም ማን ነው የተናገረው? እግዚአብሔር። መልካም።
በጣም በንቃት ነው የተከታተላችሁ ያላችሁት። አሁንም የእግዚአብሔር መንፈስ ያንቃል። አዲስ ኪዳን ላይ ደግሞ እንሄድና ከአራቱ ወንጌላት መካከል ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ከአራቱ ወንጌላት አንዱ ወንጌል ውስጥ የሉቃስ ወንጌል ማለት ነው ምዕራፍ 12 ቁጥር 32 ላይ እንሄዳለን። አሁን ደግሞ የሉቃስ ወንጌል ምዕራፍ ስንት? የሉቃስ ወንጌል ምዕራፍ ስንት? አዎ ምዕራፍ 12 ቁጥር ስንት? 32። ለመያዝ ይከብዳል? አይከብድም። ብዙ ጥቅስ ስለማላበዛ ያዙት። የሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ እንደዚህ ይላል። የቃሉ ተናጋሪ ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሚናገረው ደግሞ ለደቀ መዛሙርቱ ነው፣ ለሐዋርያቱ። ተናጋሪው ማን ነው? አዎ እግዚአብሔር ወልድ ኢየሱስ ክርስቶስ ነው ተናጋሪው። በጊዜው ደግሞ ሰሚዎቹ ማን ናቸው? ሐዋርያት ናቸው። ቅድም ያነበብኩበት ቦታ ተናጋሪው እግዚአብሔር ነው፣ ሰሚው አብርሃም ነው። አሁን ደግሞ ተናጋሪው መድኃኒታችን ኢየሱስ ክርስቶስ ነው። እየሰሙ ያሉት ደግሞ ደቀ መዛሙርቱ ሐዋርያቱ ናቸው። እንደዚህ ይላል ቃሉ፣ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ምን አትበሉ? አትፍሩ። መጀመሪያ ያነበብኩት ንባብ ላይ ለአንድ ሰው ነው። ምን አትበል? አትፍራ። አሁን ያነበብኩት ደግሞ ለስንት ሰው ነው? ለብዙ ነው አይደል? ከሁለት በላይ፣ ሁለትና ከዛ በላይ። ስለዚህ በግላችንም ቢሆን አትፍራ አትፍሪ ይላል ማለት ነው አይደል? እንደ ማህበረ ምዕመናን፣ እንደ እግዚአብሔር ልጆች፣ እንደ አንድ ኦርቶዶክሳውያን የኦርቶዶክስ እምነት ተከታዮች በጋራ ደግሞ ምን አትበሉ እያለን ነው? አትፍሩ። ስለዚህ ቃሉ ለእኛም እንደገና ደግሞ ለብዙዎቻችንም ነው። የመጀመሪያው ላይ እንመለስ። ንባቡን ከያዘ ምዕራፍ ቁጥሩን ካስታወሳችሁ እግዚአብሔር ለአብርሃም ሲናገር አትፍራ ብሎታል። አትፍራ የሚባለው ምን ላለ ሰው ነው? ለፈራ ሰው ነው። አብርሃም ግን ለእግዚአብሔር ፈርቻለሁ ብሎ ምን አላለ? አልተናገረም፣ አላወራም። ግን ሳንናገር ምን እንደምናስብ የሚያውቅ፣ መጽሐፍ እንደሚል ከልባችን ይልቅ ታላቅ የሆነ፣ ሰማያትን ፈጥሮ የዘረጋ፣ ምድሪቱንም ያጸናት፣ ሰማያት ዙፋኑ የሆኑለት፣ ምድርና ሞላዋ ለእግሩ መረገጫ የሆነች፣ ማእምር ውእቱ ዘኢያረስዕ ህሊናተ መካርያን ጠቢብ ውእቱ ዘይፈትህ ልጓማተ ጽኑዓን። በቅዳሴ ኤጲፋንዮስ ላይ ሊቁ ስለ እግዚአብሔር ሲናገር ማእምር ውእቱ ዘኢያረስዕ ህሊናተ መካርያን፣ እርሱ አዋቂ ነው፣ የአዋቂዎችን ምክር ያጠፋዋል፣ የአዋቂዎችን ዕውቀት እንዲረሱት ማድረግ ይችላል። እርሱ አዋቂ ነው። ደግሞ በሌላ ቦታ እስመ አንተ ተአምር ድካሞ ለሰብእ፣ አንተ የሰውን ድካሙን ታውቃለህ። ምን ትላለህ? ታውቃለህ። እግዚአብሔር ያውቃል ማለት ተራ ንግግር አይደለም። እግዚአብሔር ያውቃል እምነት ነው። ብዙ ጊዜ በግንኙነታችን እንደዛ እንላለን። የሆነ ነገር ሲባል እስቲ ማን ያውቃል? እግዚአብሔር ያውቃል። በተለይ ላልኖርንበት በኋላ ላልተቀበልነው ነገ ስለሆነ ብዙ የምንጨነቀው፣ በነገ ቀጠሮቻችን መሃል የማይጠፋ አንድ ነገር ቢኖር እስቲ እግዚአብሔር ያውቃል ነገ ደህና ከሆነ ይባላል አይደል? እግዚአብሔር ያውቃል። እግዚአብሔር አዋቂ ነው ማለት በስነ መለኮት ከመለኮት ባህሪያት መካከል አንዱን ትልቅ ባህሪ መጥቀስ ነው። ምክንያቱም እግዚአብሔር እግዚአብሔር ነው ስንል፣ አምላክ ነው ስንል መለኮት የሚታወቅባቸው ሌላ ማንም ሊጋራው የማይችል ሶስት ነገር አለ። አንደኛው እግዚአብሔር ሁሉን ምን ባይ ነው? አዋቂ ነው። አዋቂ ነው። በስነ መለኮት omniscient ይባላል። ይሄ የእግዚአብሔር ባህሪ ሁሉን አዋቂነት omniscient የሚባል ይሄ አንዱ የእግዚአብሔር ትልቁ ባህሪው ነው። ሁለተኛው የእግዚአብሔር ትልቁ ባህሪ በሁሉ ቦታ ምን ይላል? ይገኛል። እቺ አንዷ ፀሐይ ዓለም ላይ ስትወጣ እዚህ ኢትዮጵያ ስታበራ፣ ሌላው የዓለም ክፍል ላይ አሜሪካ ደግሞ አሁን እየነጋ ነው። እዚህ ደግሞ ምን እያለ እየጨለመ ነው። አንዷ ፀሐይ ሁሉም ጋር እኩል ምን ማለት አትችልም፣ ማብራት አትችልም። ዓለም ላይ ሁለት ፀሐይ ወጥቶ አያውቅም። ፀሐይ ስንት ናት? አንድ ናት። እቺ አንዷ ፀሐይ ግን በአንድ ስፍራ ስትበራ በሌላ ስፍራ አትበራ። በአንዱ ቦታ ቀን ሲሆን በሌላው ቦታ ጨለማ ነው። ለዚህ ነው ያዕቆብ ሲናገር በመዞር የተደረገ ጥላ የለበትም ይላል። በጎ ስጦታ በያዕቆብ መልእክት በምዕራፍ 1 ከቁጥር 16 ጀምሮ ስታነቡ በጎ ስጦታ ፍጹም በረከት ሁሉ ከላይ ካንተ ናቸው። መለወጥ ከሌለብህ፣ በመዞር የተደረገ ጥላ ከሌለብህ፣ በመዞር የተደረገ ጥላ ማለት ፀሐይ ወደ አንዱ ቦታ ስትዞር በሌላ ስፍራ ምን ትላለች? ታጠላለች፣ ይጨልማል። ሰውም ልክ እንደዛው። እንዲህ ስንል ጥላችን ምን ይለናል? ይከተለናል። ውስንነታችንን ነው የሚናገረው። በስፍራ እንወሰናለን፣ እንገደባለን። ወደዚህ የሚያይ ሰው ወደዛ ማየት አይችልም። በምስራቅ ያለ በምዕራብ ሊገኝ አይችልም። በደቡብ ያለ በሰሜን ሊገኝ አይችልም። ሁሉ የተወሰነ ነው። እርሱ ግን omnipresent በሁሉ ቦታ ምን የሚል ነው? የሚገኝ ነው። ሁሉን አዋቂ ነው። በሁሉ ስፍራ የሚገኝ ነው። ደግሞ እርሱ ሁሉን ቻይ ነው። Omnipotent። እርሱ ሁሉን ምን ይላል? ይችላል። ሁሉን ታደርግ ዘንድ ምንድነህ? ቻይ ነህ ነው የሚለው ቃሉ። ሐሳብህ ይከለከል ዘንድ ከቶ አይቻልም። ኢዮብ ነው የተናገረው በመጽሐፍ ቅዱስ ውስጥ ጻድቁ ኢዮብ። ሁሉን ልታደርግ አንተ ምንድነህ? ቻይ ነህ። ሐሳብህ ይከለከል ዘንድ ከቶ አይቻልም። ስሙ ብሩክ ይሁን። የአምላካችን ስም የተመሰገነ ይሁን። ስለዚህ አብርሃምን ያናገረው እርሱ ሁሉን ቻይ ነው፣ ኤልሻዳይ ነው። አብርሃምን ያናገረው እሱ ሁሉን አዋቂ ነው። አብርሃምን ያናገረው እርሱ በሁሉ ስፍራ የሚገኝ ነው። ታዲያ አብርሃም ሳያወራ፣ ከንፈሩ ሳይንቀሳቀስ፣ ድምፅ ከጉሮሮ ሳይወጣ እግዚአብሔር አትፍራ አለው። እንኳን ተናግረን ሳንናገር እንኳ በውስጣችን ያለውን እሱ ምን ይላል? አቤት ያውቃል። ትልቁ ችግር እንደሚያውቅ አለማወቃችን፣ ትልቁ ችግር እንደሚያውቅ አለማመናችን። እግዚአብሔር ያውቅልኛል እሱ አዋቂ ነው ማለት ትልቅ እምነት ነው። ታዲያ እግዚአብሔር አብርሃምን መጥቶ እንዲሁ በደፈናው አትፍራ አላለው።
ሊለን ይችላል አይደል? ምንድን ነው የምትንቦቀቦቀው? ምንድን ነው እንትን የምትይው ይላሉ ሰዎች። ቆፍጠን በል። ቆፍጠን የሚያደርገው ነገር በምን በምን ይምጣ? አሁን አሁን እንኳ ይኖር አይኖር አላውቅም። በፊት ነው፣ ከብዙ ዓመት በፊት ትምህርት ቤት አካባቢ አንድ ትልቅ ታፔላ ተለጥፎ ነበር እና ታፔላው ምንድን ነው የሚለው? ማስታወቂያ ማለት ነው። በጣም ትልቅ ነው እና ካረሳሁት እንደውም የሆነ push up የሚሰራ ወጣት የሆነ ሰው ተሸክሞ push up ሲሰራ ነው የሚያሳይ ይመስለኛል ፎቶ ስዕሉ። እና ጽሁፉ ግን ምን ይላል? ወተት ጠጡ ነው የሚለው። ምንድን ነው የሚለው? ወተት ጠጡ ይላል። እና እኔ ከትምህርት ቤት ወጥቼ እያለፍኩኝ ታፔላው ጋር ስደርስ አንድ አዛውንት ናቸው ከዘራ ይዘው ዝም ብለው ትኩር ብለው ይህን መቼ አጣ ነው ወተቱን የሚሰጠን ነው እንጂ ሲሉ ነው ቀና ብዬ ሳይ ያ ማስታወቂያ ወተት ጠጡ እንደሚለየው ይህ ምክሩንማ እናውቀዋ ወተቱን አሉ። ማንም ሰው ኃጢአት አያስደስተው። ማንም ሰው ስርቆት ልክ ነው ሊል አይችልም። ማንም ሰው ዝሙት ልክ ነው ሊል አይችልም። የእግዚአብሔር ቃል ባያቅ ሕሊናው ይጮኻል። ማንም ሰው የሰው ደም ማፍሰስ ልክ ነው ሊል አይችልም። ማንም ሰው በሱስ ይህንን የእግዚአብሔር ማደሪያ የሆነውን ሰውነቱን ማርከስ ወደ ተለያየ ጥፋት መሄድ ልክ ነው ሊል አይችልም። ግን የብዙ ሰው ጥያቄ ከዚህ እንደወጣ አቅም ከየት አቤት ከየት ላገኝ፣ ከየት ላገኝ? ምንድን ነው አንተ ደጋግመህ ኃጢአት ትሰራለህ፣ አንቺ ደጋግመሽ ኃጢአት አይሰለችሽም ሲባል አዎ ይሰለቻል። ግን ከዚህ ማን ያውጣኝ? አቅም ከየት ላግኝ? አያችሁ፣ የብዙ ሰው ጩኸት ያል ከዚህ ልክ ካልሆነ ነገር ምንድን ነው የሚገላግለኝ? ስለዚህ ሰው መፍትሄ ይፈልጋል። አንድ የሚፈራን ሰው ዝም ብለህ አትፍራ ብትለው እንዳይፈራ ልታደርገው አትችልም፣ አትችልም። ምክንያቱም እሱ ወዶ አይደለም የሚፈራው፣ እንዳይፈራ የሚያደርገውን ምን ስላጣ ነው? አቅም ስላጣ ነው። ጉልበት ስላጣ ነው። ወገኖቼ ይሄ የምንማረው ትምህርት አቅም የሚሰጠን ነው እንዳንፈራ፣ አቅም የሚሰጠን ነው እንዳንጨነቅ። ሁላችሁም ምሳ በልታችኋል። የምሳው አይነት ምንም ሊሆን ይችላል፣ ግን ያ ምሳ እንዳትፈሩ አቅም ሊሰጥ ይችላል። እንዳንጨነቅ፣ እንዳንታወክ። አያችሁ፣ አብርሃምን የሚያህል የእምነት አባት ፍርሃት ነበረበት። ደግሞ ከሱ በኋላ ሌላ ታላቅ የእምነት አባት ብንጠራ ዘማሪው ነቢዩ ዳዊትም ጭንቀት ነበረበት። በመዝሙሩ ነፍሴ ስለምን ታስጨንቅኛለሽ? ስለምንስ ታውኪኛለሽ? ተይኝ እያለ ከገዛ ነፍሱ ጋር ምን ይል ነበር? ይነጋገር ነበር። ከሰው ጋር አይደለም። ልክ እንደ ሰው ነፍሱን ያወራታል። እንደምታውቁት የዳዊት መዝሙር መጽሐፍ ወይም መዝሙረ ዳዊት በቤተ ክርስቲያናችን በጣም ሰፊና ትልቅ አገልግሎት የሚሰጥ መጽሐፍ፣ ብዙ ሰው በጸሎት ይጠቀምበታል። በቤተ ክርስቲያንም ካህናት የምናገለግል ለአገልግሎትም ለጸሎትም በግልም በማህበርም እንጠቀምበታለን። በመጽሐፍ ውስጥ ግን ያለው ቁም ነገር ከምታስቡት በላይ ከፍ ያለ ነው። ከፍ ያለ ነው። ብዙ ጊዜ ዘማሪው ከነፍሱ ጋር ያወራል። ነፍሴ ሆይ እግዚአብሔርን ባርኪው ይላል። ነፍሴ ሆይ ማንን? ሌላ ሰው እኮ አይደለም። እግዚአብሔርን አመስግኑ አይደለም እያለ ያለው። ለማን ነው የሚናገረው? ለገዛ ነፍሱ። አውሩ።
ነፍሴ አመስግኝ በሉ። ነፍሴ ሞኝ አትሁኝ በሉ። አውሩ፣ ለነፍሳችሁ ንገሯት። ነፍሴ ካንቺ አይበልጥም ይሄ ነገር በሏት። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል? ምን ይረባዋል? ስለዚህ ለነፍሳችሁ ንገሯት። ነፍሴ ስሚ፣ ይህን ዓለም ሁሉ ብታተርፊ ለአንቺ ምንም አይረባሽም፣ አይረባሽም። ከዘላለም ሕይወት አይበልጥብሽም። ከሞተልሽ ከክርስቶስ አይበልጥብሽም። በሰማይ ያለውን ክብር ቅዱሳን ሰማዕታት የተቀዳጁትን አክሊልና ክብር ከማግኘት አይበልጥብሽም። ነፍሴ ተይ በሉ። ወደ አመፅ ስትሳቡ፣ ወደ ኃጢአት ስትጎተቱ፣ ለመጥፎ ነገር ስትጋበዙ፣ ስትፈተኑ ነፍሳችሁን አውሯት። ተይ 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 ነፍሴ አይጠቅምሽም፣ አይረባሽም። ነቢዩ በብዙ መዝሙሩ ላይ ከነፍሱ ጋር አውርተዋል። ነፍሴ ለምንድን ነው የምታስጨንቅኝ ይላታል። ልክ እንደ ሰው ነው የሚያወራት። ነፍሴ ለምንድን ነው የምታወኪኝ? ተይ ምን በይ ተይ ተይ፣ አታስጨንቂ፣ አትረብሺ፣ አታውኪ። መድኃኒቴን ምን ልበለው? ላመስግነው፣ አምላኬን ላክብረው። ታዲያ ዛሬስ እንደ አብርሃም እንደ ነቢዩ ዳዊት ጊዜ ስለሚያጥርብኝ ነው እንጂ ብዙዎችን መጥቀስ ይችላል። እንደ ቀደሙት የእምነት አባቶች እኛ በፍርሃት ብንፈተን በጭንቀት ብንፈተን የሚገርም ሊሆን አይችልም። ምክንያቱም የቀደሙት አባቶቻችን ባለፉበት እነሱ ላይ በደረሰ በዚያ መንገድ ነው እያለፍን ያለን። እንደውም በዚያ መጠን አይደለም። ግን እኛ ጋር ያለው ችግር ምን እንደሆነ ታውቃላችሁ? አባቶቻችን ያንን ፍርሃት ያሸነፉበትን ምስጢር አንረዳው። አባቶቻችን ያንን ጭንቀት ድል ያደረጉበትን ምስጢር አናቀው። ተሰውሮብናል፣ ተሸሽጎብናል። ለምን? ከእግዚአብሔር ቃል ሩቅ ነን፣ ከወንጌል ሩቅ ነን። ወሰራእከ ማዕደ በቅድሜ፣ በፊቴ ገበታን አዘጋጀልኝ እንዳለው ነቢዩ፣ እንዲህ ያለ የወንጌል ድግስ፣ እንዲህ ያለ የእግዚአብሔር ቃል ማዕድ፣ የቃለ እግዚአብሔር ፍትፍት ማዕድ ሲዘጋጅ ጊዜ የለንም፣ ፈቃደኞች አይደለንም። ልባችን እግራችን አይመጣም። እግራችን ቢመጣ ልባችን አይመጣም። ስለዚህ በጣም ግልጥ የሆነው ነገር እኛ ግን ተከድኖብን ተሰውሮብን እንኖራለን። እግዚአብሔር አእምሯችንን ይክፈት። አሜሪካን ሀገር ቴክሳስ በሚባል ግዛት ውስጥ በስተ ምዕራብ አካባቢ የሚኖር በጣም ሰፊ የሆነ መሬት የነበረው አንድ ገበሬ ነበር። እውነተኛ ታሪክ ነው የምነግራችሁ። ይሄ ገበሬ በጣም ትልቅ ቦታ አለው፣ ግን በድህነት ነው የሚኖረው። ያርሳል፣ ከእጅ ወደ አፍ ልጆቹን ያበላል። ኑሮው አልተቀየረም፣ ሕይወቱ አልተለወጠም። አንድ ቀን የሆኑ ሰዎች ወደዚህ ገበሬ እርሻ መጡ። መጡና እባክህን አንተ ቦታ ላይ የሆነ ነገር check ማድረግ እንፈልጋለን፣ ማጥናት እንፈልጋለን፣ ፍቀድልን አሉት። በጣም ትልቅ ስለሆነ የነበረው ቦታ ችግር የለም፣ ያላረስኩትን ባዶ ቦታ መጠቀም ትችላላችሁ አላቸው። እና በዚያ የገበሬ መሬት ላይ ምን እንዳለ እነዚያ ሰዎች መረመሩ። በሚገርማችሁ ሁኔታ በአንድ ቀን ያንን ስፍራ መጥተው በፈተሹበት በዚያ አንድ ቀን ከ80,000 በርሜል በላይ ነዳጅ ወጣ። ዛሬ ድረስ በአሜሪካ ታሪክ ያ ቦታ የነዳጅ ዴፖ ነው ወይም የነዳጅ ማከፋፈያ ነው። ዛሬ ድረስ ነው። በነዳጅ ታሪክ በጣም ትልቅ የሚባል ነዳጅ የተገኘበት ቦታ ነው። ይሄ ገበሬ በአንድ ቀን ህይወቱ ምን አለ? ተቀየረ። በአንድ ጀንበር ታሪኩ ተቀየረ። ለችግራችሁ ቀጠሮ የምትሰጡ፣ ይዛችሁት ለኖራችሁት ሸክም ገና ነው ጊዜው የምትሉ፣ ያጎበጣችሁን ቀንበር አይወገድም እያላችሁ ገና ወደፊት ዘመን የምትጠብቁ፣ የምናመልከው አምላክ ያለ ቀጠሮ የሚፈውስ፣ የምንጠራው አምላክ የዘመናት ችግርን በቅጽበት ምን ያደርገዋል? ይቀይረዋል። እመኑ፣ እመኑ። ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር በቃና ሰርግ የተገኘው ወልደ እግዚአብሔር ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ እንደቀየረው፣ እንደለወጠው፣ ዛሬም የእኛ መራራ ወደ ጣፋጭነት እንደሚቀየር እንመን። ሸክም እንደሚወድቅ፣ ቀንበር እንደሚሰበር ያለ ቀጠሮ እግዚአብሔር ነገሮችን እንደሚለውጥ እንመን። ለምንድን ነው ወደ ቤቱ የመጣነው? ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ምን አለኝ ነው የሚለው ቃሉ? ደስ አለኝ። ግን ወደ ቤተ እግዚአብሔር መጥተን ሮሮ ውስጥ ከሆነን፣ ምሬት ውስጥ ከሆነን፣ ሐዘን ውስጥ ከሆነን የት ስንሄድ ነው ታዲያ የምንስቀው? የት ነው የምንደሰተው? የት ነው ልባችን የሚጽናናው? ዓለሙማ የምታውቁት ነው። ስለዚህ ወደ እግዚአብሔር ቤት ስንመጣ ታሪካችን እንደሚቀየር፣ ነገራችን እንደሚለወጥ፣ እሱ ቸር እንደሆነ፣ መሐሪ እንደሆነ፣ ይቅር ባይ እንደሆነ ማመን አለብን። ያነሳሁት ምሳሌ በጣም ሰፊ ስለሆነ አሁንም ልመልሳችሁ ነው። ይሄ ገበሬ ከነ ልጆቹ ደነገጠ። እሱ ብቻ መሰላችሁ? በተገኘው ነዳጅ ምክንያት ቀየው መንደሩ ጭምር ምን አለ? ቀን ቀን ምን አለ ነው ወጣለት። ምክንያቱም አካባቢው የነዳጅ ስፍራ ሆነ። ለነሱ ገንዘብ ተሰጠ፣ የተሻለ ቦታ ተሰጠ። የእሱ ብቻ ሳይሆን የአካባቢው ሁሉ ታሪክ በአንድ ጀንበር ምን አለ? ተለወጠ። ይገርማል፣ ተቀየረ። አንሰማውም እንጂ እኮ አበሻ በጣም ብዙ ተረት፣ ብዙ እንትኖች፣ ንግግሮች እኮ አሉ። ብዙ ምርቃቶች። ለምሳሌ ስንመራረቅ ያልታሰበ ሲሳይ፣ አቤት! እና የገበሬ ምን አይነት ሲሳይ ነው? ምን አይነት አስቦታ? እሱ አላሰበም፣ እሱ አላሰላም። ያልታሰበ ሲሳይ። ታዲያ ከእግዚአብሔር በላይ ሰጪ አለ? አለ ወይ? እንመራረቃለን፣ ግን እናምናለን ወይ? እናምናለን ወይ? አምላካችን የተአምራት አምላክ እንደሆነ፣ እስራኤልን ከባርነት ጡብ
አውጥቶ፣ ከጨቋኝ ገዢዎቻቸው እጅ ፈልቅቆ።